የመንግስት የስራ ኃላፊዎች እንደየኃላፊነታችሁ፣ የተወርዋሪው ኮከብ የሀገር ወዳዱ የድምፀ መረዋው ማዲንጎ አፈወርቅ ወዳጆች፣ አድናቂዎች፣ ይህንን ታላቅ ከያኔ የሰጣችሁን ወላጆች፣ እንደዚሁም አንድዬ ልጁ፣ ከዚህ በመቀጠል የዚህን ታላቅ ከያኔ የሕይወት ታሪክ ጋዜጠኛና እንደሱ ከያኔው ተፈሪ አለሙ ያሰማናል።
የድምፃዊ ማዲንጎ አፈወርቅ አጭር የሕይወት ታሪክ። ብሩህ ነጸብራቁ ውበትና ድምፁ አንድነት ተሰምተው አንድነት ቢተርኩ የሚያቅለት ጠፍቶ ሚስጥሩን አካቶ ተወርዋሪ ኮከብ በራሱ ነበልባል በራሱ ነዲድ ተቃጥሎ የጠፋ ተወርዋሪ ኮከብ በምናውቀው ሰማይ ነበረ በይፋ በማለት ታላቁ ገጣሚ ዮሐንስ አድማሱ ከተቀኘላቸው ተወርዋሪ ኮከቦች መካከል ድምፃዊ ማዲንጎ አፈወርቅ አንዱ ነው ብንል ማጋነን አይሆንም። ይህ ተወርዋሪ ኮከብ ሚያዝያ 10 ቀን 1970 ዓ.ም ከአባቱ ከአቶ አፈወርቅ መንግስቱና ከእናቱ ከወይዘሮ ሀገርነሽ ዋሴ በጎንደር ክፍለ ሀገር አዘዞ ከተማ ተወለደ።
አከልልም ወደዚሁ ነው።
የመጀመሪያ ደረጃ ትምህርቱን በደብረ ታቦር ከተማ መከታተል ችሏል። ማዲንጎ አፈወርቅ በሙዚቃ ፈርጥነቱ ለማብራት ማይክ የጨበጠው ገና በ9 ዓመቱ እዚያው ደብረ ታቦር በቀበሌ ኪነት ውስጥ ነበር። ይህን ለግላጋ ድምፀ መረዋ ታዳጊ የተመለከቱ የቀድሞ 603ኛ ክፍለ ጦር የሙዚቃ አባላት ወደ ባህር ዳር ይዘውት በመምጣት ዛሬ የተጎናጸፈውን የዝና ጉዞ አሃዱ ብሎ እንዲጀምር መነሻው ነው። ባህር ዳር የጀመረውን የሙያ ጉዞ ይበልጥ ለማጎልበት ወደ አዲስ አበባ በመምጣት እርጎዬዎች ጋር ኋላም ላፎንቴኖች ጋር ቆይቶም በራሱ እንዲሁም የተለያዩ ስመጥር የምሽት ክበቦች ውስጥ ሰርቷል። ማዲንጎ አፈወርቅ የፊሸር ባንድ ኮሌክሽን የተሰኘውን የመጀመሪያ አልበም በ1989 ዓ.ም ከሁለት ጓደኞቹ ጋር ያሳተመ ሲሆን በሰፊው ሕዝብ ጋር ያስተዋወቁትን ስያሜ አጣሁላት የተሰኘውን አልበም በ1991 ዓ.ም አውጥቶ የአልበሙ መጠሪያ የሆነውን ስያሜ አጣሁላትን ጨምሮ አማን ነው ወይ ጎራው የተሰኘ ስራው የበርካታ አድናቂዎቹን ልብ አስገዛለት። በልብ ወዳጁ ኤልያስ መልካ አቀናባሪነት አይደረግም የተሰኘውን አልበም በ1997 ዓ.ም ለሕዝብ ሲያቀርብ ትንሽ ሽልጥ ሲሉ ብልጥ ከተገኘ ድሃ ነው በልቡ ሞቱን የተመኘ የሚል ስንኝ የቋጠረበትን ትዝታ እንዲሁም ማህሌት፣ ይደነቅ የሚያቀኝ እና የአልበሙ መጠሪያ የሆነውን አይደረግም የሚለውን ስራው ማዲንጎ አፈወርቅ እውነትም የሀገራችን ወጣት ተወርዋሪ ኮከብ መሆኑን ያስመሰከረበት ነበር። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ የሚል ስንኝ ያለውን ስወድላት የተሰኘውን አልበም በ2007 ዓ.ም ለሕዝብ ሲያቀርብ ምነው ዳኛ፣ ጎዳናው፣ ውሰጃት፣ ጎንደር በሚሉ ስራዎቹ የሁላችንን ቀልብ በድምፀ መረዋነቱ ማንበርከክ ችሏል። በተለይ ምነው ዳኛ የተሰኘው ስራ በኦዲዮ ብቻ ዩቲዩብ 20 ሚሊዮን የሚጠጋ ሕዝብ አዳምጦታል። ከእነኛ አልበሞች በተጨማሪ በርካታ ነጠላ ዜማዎችና የፊልም ማጀቢያዎችን በተለያዩ ጊዜያቶች አበርክቷል። ከእነዚህ ስራዎች ጥቂቶችን ለመግለጽ የኢትዮጵያ ሚሊኒየም ሲከበር የበዓል ድምቀት ከነበሩ ስራዎች በዋናነት የሚጠቀሰውና ከሙያ አጋሩ ከብርሃኑ ተዘራ ጋር በመሆን የሰራው አንበሳው አገሳ፣ አባይ ወይስ ቬጋስ የተሰኘው የፊልም ማጀቢያ፣ ብርቱካኔ የተሰኘው ቁጣ ኮሌክሽን እንዲሁም በላይ የተሰኘው ስራው መጥቀስ ይቻላል።
ማዲንጎ ከምንም በላይ ለእናት ሀገሩ ቅድሚያ በመስጠት ሀገር ችግር ሲገጥማት የሀገር ሕልውናን ለማስጠበቅ ከሙያ አጋሮቹ ጋር በመሆን በጦር ግንባር ድረስ በመሄድ
አሜን አምናለሁ፣ እታመናለሁ።